የመኖሪያ ቤት ኪራይ ዋጋ ጭማሪ በዜጎች ሕይወት ላይ ፈተና ሆኗል። በቅርቡ የጸደቀው የመኖሪያ ቤት ኪራይ ቁጥጥር አስተዳደር አዋጅ ያለ አግባብ የዋጋ ጭማሪና የተከራዩን እንግልት ለመቀነስ የሚያስችል መሆኑን በእንጅባራ ዩኒቨርሲቲ የሕግ መምህር ተናገሩ። ተቆጣጣሪ አካሉም ፍትሃዊ በሆነ መንገድ አዋጁ እንዲተገበር በጥንቃቄ መስራት ይጠበቅበታል ብለዋል የሕግ መምህሩ ማማነሽ ገኔ።
ውጣልኝ ብሎ ማስጠንቀቂያ ይሰጥህና አንተን በ3,000 ብር አከራየን ባለ 4,000 ብር ያመጣል። የዛን ሰዓት እሱም እንደሚያገኙ ከአከራይም ከተከራይም ቢዝነስ አለው። እሱ ኮሚሽኑን ስለሚያስብ ስለ ሰው ደንታ የለውም። ከፍተኛ መጉላላት የደረሰው በደላላ ነው።
ቤት ኪራይ እንደፈለግሽ ነው የሚጨመርብሽ። አንድ ወር ጨምረሽ ሁለተኛው ወር ላይ ጨምሪ ትባያለሽ። ካልጨመርሽ ወይ 15 ቀን ይሰጥሻል ወይ አንድ ወር ይሰጥሻል፣ ትወጫለሽ።
የመኖሪያ ቤት ኪራይ ዋጋ መናርና በየጊዜው የሚደረገው አላግባብ የሆነ የዋጋ ጭማሪ የብዙዎችን ሕይወት እየተፈታተነ ይገኛል። በተለይ ዝቅተኛ ገቢ ያላቸውን። ይህንን በየጊዜው የሚደረገውን የመኖሪያ ቤት ኪራይ የዋጋ ጭማሪ ለመግታት ያስችል ዘንድ የመኖሪያ ቤት ቁጥጥርና አስተዳደር አዋጅ መጽደቁ ይታወሳል። አሁን ላይ የወጣው አዋጅ አላግባብ የመኖሪያ ቤት የዋጋ ጭማሪን ለመቀነስ ግልጽ አሰራር መቀመጡን በእንጅባራ ዩኒቨርሲቲ የሕግ መምህር አዳነ ኮርቦ ያስረዳሉ።
የአከራይ ተከራይ ውሉ በጽሁፍ ሆኖ በተቆጣጣሪው አካል ተመዝግቦ የሚቀመጥ ስለሆነ ስለ እያንዳንዱ ቤት በተለይ ነባር ቤት ከሆነ በምን ያህል ተከራይቶ የቆየ መሆኑና አዲስ ተከራይ ሲገባ በቀላሉ መረጃ ለማግኘት ያስችለዋል። አንዱ እሱ ነው። ሁለተኛው ነገር እንደተባለው አከራዮች የቤት ኪራይን የሚጨምሩት ከዚህ በፊት ያለ ገደብ ነበር። እንግዲህ ይህ አዋጅ ከወጣ በኋላ እና ይህ አዋጅ ደግሞ ወደ ተግባር ሲገባ ግን የቤት ኪራዩን የሚጨምሩት የተቆጣጣሪው አካል በሚወስነው ሁኔታ እሱ በሚያስቀምጥላቸው መስፈርት መሰረት ይሆናል ማለት ነው። ስለዚህ አከራዮች ብቻቸውን ወይም በፈቀዱት መጠን ወይም ደግሞ ደላሎችም ገብተው በሚያሳዩት ሁኔታ ሳይሆን ከዚህ በኋላ ያው በሕግ ይወሰናል ማለት ነው።
አዋጁ ተከራዩን ሰበብ በመፈለግ ከተከራየው የመኖሪያ ቤት የሚያስወጣበትን አጋጣሚ የሚያስቀር ነውም ይላሉ የሕግ መምህሩ አዳነ።
ከቤቱ ማስወጣትን በተመለከተ አንዳንዴ በፊት ይህ አዋጅ ከመምጣቱ በፊት ይፈጠር የነበረው ችግር ምንድን ነው? ቤቱን በውርስ ወይም በስጦታ ወይም በግዥ ያገኘ ሰው እንደፈለገ ሌላ የፈለገውን ዘመድ ለማስገባት ወዲያውኑ ተከራዩ እንዲወጣ ያደርግ ነበር። አሁን ላይ ግን ምን ተቀምጧል? በስጦታ ከሆነ ቤቱ የተገኘው መጀመሪያ የተገባው የኪራይ ዘመን እስኪያልቅ ድረስ በስጦታ ያገኘው ሰው የመጠበቅ ግዴታ አለበት። በግዥ ወይም በውርስ ወይም በሌላ መንገድ ያገኘ ሰው ከሆነ ደግሞ ምን የማድረግ ግዴታ አለበት? እስከ 6 ወር የመጠበቅ ግዴታ አለበት። ወይም 6 ወር የመዘጋጃ ጊዜ ወይም የ6 ወር ማስታወቂያ ቀድሞ የ6 ወር ማስጠንቀቂያ ሰጥቶ ነው ተከራዩን ውጣ ሊል የሚችለው። እና አንደኛ ተከራዩ ይሄን አዋጅ እንደ መብት ማወቅ ያስፈልጋል።
በአከራይ ተከራይ የውል ምዝገባ ተከራዩም እንደ አከራዩ መረጃዎችን በጥንቃቄ መያዝና አከራዩ የሚያደርሳቸው ተጽዕኖዎች ካሉም ለተቆጣጣሪ አካል ማመልከት ተገቢ ነው ያሉት የሕግ መምህሩ፣ ተቆጣጣሪ አካሉም ፍትሐዊ በሆነ መንገድ አዋጁን በመተግበር በኩል በትኩረት መስራት ይጠይቃልም ብለዋል።
ከአከራይ ጎን ብቻ ወይም ከተከራይ ጎን ብቻ መቆም አይኖርበትም ማለት ነው። ይሄን ያልኩት በዘፈቀደ ሳይሆን ለምሳሌ የስኳር የዘይትን ችግር ለመቅረፍ ተብሎ እንዲህ ለሸማቾች ምቹ እንዲሆን መንግስት የፈጠረው ሁኔታ ነበር። ያ ሁኔታ ግን በኋላ ኃላፊነት የተሰጣቸው ሰዎች ከነጋዴዎች ጋር ከሌሎች አካላት ጋር በመመሳጠራቸው ሳይሳካ ቀርቷል እና እንደዚህ አይነት ችግር እንዳይፈጠር የሚቋቋመው ተቆጣጣሪ አካል ላይ ጥንቃቄ ያስፈልጋል።
የአከራይ ተከራይ የውል ስምምነት ብቻውን የኑሮ ውድነትን ለማርገብ የሚያስችል ባለመሆኑ ሌሎች ሸቀጦች ላይ ያለው የዋጋ ጭማሪም ሊጤን ይገባል ያሉት የሕግ መምህሩ፣ ለሕብረተሰቡ የመኖሪያ ቤት አማራጮችን በማቅረብ በኩል በትኩረት መስራት ተገቢ ስለመሆኑም ምክረ ሀሳብ ሰጥተዋል።